አዲስ አበባ ማለት ነው። ጌታ እዚህ church አንድ ቀን የመጣሁት እና የ5 ዓመት ልጅ አለኝ እና በጣም ያመው ነበር። የልብ surgery ተደርጎለት ነበረ። ከዛ ሆስፒታል ያው ክትትል አለ። አሁን በመጨረሻ ድጋሚ surgery መደረግ አለበት አሉ። ከዛ ምክንያቱ ምንድን ነው? በዚህ በኢኮ መሳሪያቸው ሲያዩት በልብ ቧንቧው አካባቢ የሆነ መስመር እንደ ስጋ አይነት ነገር አለ። አንዴ ስጋ አይነት ሆኖ ይታያቸዋል፣ አንዴ ደግሞ መስመር እየሆነ፣ ስለዚህ ያ ነገር ካደገ የልብ ቧንቧውን ያደክመዋል እና ግዴታ ድጋሚ መደረግ አለበት። እንግዲህ 5 ዓመት የሆነው ገና ጥቅምት 16 ነው እና መጀመሪያ surgery ተደርጓል፣ እንደገና ይደገማል አሉ እና በሚቀጥለው ሰኞ ቀጠሮ ሆኖ እንደ ማክሰኞ ከዛሬ 3 ወር በፊት መጣሁ። እዚህ እንደ አጋጣሚ ነው ቻናል አይቼ ነው የመጣሁት። ከዛ በኋላ order ተደርጓል። ያው በቃ በሚቀጥለው surgery ሊደረግ ማለት ነው። ልጁ ፋይሉ ተዘጋጅቷል። ቀጠሮ ተቀጥሬ ያለው። ከዛ እኔ ማክሰኞ ቀን እዚህ መጣሁኝና የእግዚአብሔር ሰው መጨረሻ አካባቢ ችግር ላለባችሁ ጸልያለሁ ሲል ፎቶውን ይዤ ነበር የመጣሁት። ነገርኩትኝና እጁን ጭኖ ጸለየልኝ። እጁን ጭኖ በሚጸልይበት ሰዓት ከጠላት መንደር ተሰረዘ፣ ስሙ ተሰረዘ አለኝ። ከዛ አሜን አልኩኝና በቃ አምኜ ሄድኩ ወደ ቤት። ከዛ በሚቀጥለው ሰኞ በቀጠሮው ቀን ልጁን ይዤ ሄድኩኝ። ያው ፈረንጆች ናቸው የሚያክሙት፣ ያው ሙሉ መሳሪያ ነው ምናምን እና ሲያዩት በቃ ምንም ነገር የለም በአካባቢው።
በደንብ አጨብጭቡ እስቲ ለጌታ ክብር፣ ለኢየሱስ ክብር ይገባዋል።
እና አላመንኩም። እነሱም ማለት በቃ ግራ ገባቸው። በጣም ተመርምሮ 4 ዓመት ሙሉ ተመርምሮ በእርግጠኝነት ነው እና የቀጠሩት። አዩ ተሰብስበው ዶክተሮች እንደገና ማአት ሆኖ ተሰብስበው አዩት፣ አገላብጠው ፋይሉን ያለፈበትን ሁሉ አዩት። አሁን እዚህ ጋር ምንም ነገር የለም። ለአመት የ checkup ቀጠሮ ሲሰጡኝ እኔ ራሱ በቃ ጌታ እንደሚሰራ አውቃለሁ፣ ግን እኔ ራሱ ግራ ገባኝ፣ አልዋሻችሁም። በቃ ከዛ እንደገና ድጋሚ ተመረመረ፣ ምንም ነገር የለውም። ከፈለግሽ 6 ወሩ ይዘሽው ነይና ለ checkup ይመጣል አለኝ። እሺ ብዬ አሜን ብዬ ተቀበልኩኝ። ጌታዬን ድንቅ ነገር አድርጎልኛል። አመስግኑልኝ።
እንዲያውም ልጅ አነኬ አበሳዬ አራቱ ቀበሬ ሰባበር ፍቅሬ ለኔ ልዩ ስምህን ላመጣት ፍቅሬ ለኔ ልዩ ስምህ በጭብጨባ አዎ እንዳይነ ብሌን እንዳይነ ብሌን እንዳይነ ብሌን ትጠብቀናለህ አዎ እንዳይነ ብሌን እንዳይነ ብሌን እንዳይነ ብሌን ትጠብቀናለህ።
ኢየሱስ ማን ነው? እስቲ እጃችሁን ዘርጉና ጌታ ነው በሉ። እስቲ በደንብ ንገሪኝ፣ ምንድን ነበር ውስጡ እየታመመ የነበረው?
ሲወለድ PDA የሚባለው part ትንሽ ሰፍቷል ነበር የተባልኩትኝ እና እሱ ያው እያደገ ሲሄድ ይደፍናል ብለው ነበር፣ ግን እንደዛ አልሆነም። ያው ግዴታ surgery መደረግ አለበት ተባለ። ያ ከተደረገ በኋላ ደግሞ ስጋ የሚመስል ነገር ነው ቱቦ ላይ ያለው እና በቃ እነሱን ማደናገራቸው። አንዴ ስጋ ይመስላል፣ አንዴ መስመር ሆኖ ነው የሚታየው። በቃ ምንም ሊያውቁት አልቻሉ። እና እኔ ራሱ surgery መጨረሻ ይደረጋል ሲባል በቃ ይህ ልጅ የሚተርፍ አልመሰለኝም። ቻናል አየሁ እና ያው ድንቅ ነገር ሲሰራ ስለምሰማ ምስክርነቱን ምናምን ቀጥ ብዬ ነው የመጣሁት። አላሳፈረኝም። ጌታም ይህን ድንቅ ነገር አደረገ።
ኢየሱስ ይባረክ። እንደ ሰኞ ኦፕራሲዮን ሊሆን ማክሰኞ ይዘሽ መጣሽ ፎቶ።
አዎ። አዎ፣ ማክሰኞ ዕለት ይዤው መጣሁ። ሰኞ ዕለት order ተደርጎ ነበር። በቃ ኦፕሬሽን ሊሆን ይዤው ሄድኩኝ። በቃ አሜን። አዎ።
ከመሆኑ በፊት ነው check ሲያደርጉት ያልኩት።
አዎ፣ ድጋሚ ተሰብስበው ያው ፈረንጆች ስለሆኑ የመጡት ናቸው። እንደገና ሲያዩት ይሄ ምን በቃ ምን እንደሚያደርጉም ግራ ገባቸው። በቃ ነገሩ ባዶ ሆነ።
ፈልገው አጡት።
ፈልገው
ለናዝሬቱ ለኢየሱስ እስቲ እልልታ ጭብጨባ።
አንተ ብቻ፣ አንተ ብቻ የለ በእልልታ ንገስ። አንተ ብቻ፣ አንተ ብቻ የለህ አቻ።
ልጅሽ ከዛ በኋላ ሰላም ነው?
አዎ፣ ለ checkup ከ6 ወር በኋላ ወይ ከአመት በኋላ ይዘሽው ነይ ነው ያሉኝ። እሺ ብያለሁ። በቃ።
መላልሰው ስንት ጊዜ መረመሩት? ስንት ጊዜ መርምረው አጡት?
ያን ቀን ይዤ ሄድኩ ቀን ተመረመረ። ከዛ እንደዛ አይደረግም፣ ግን ዶክተሮች ተሰብስበው በር ዘግተው እንደገና መረመሩት። ከዛ ለአመት ቀጠሮ ቀጠሩኝ። የማውቀው ሰው ነበር። እንዲህ እንዲህ ያሉኝ እስቲ እርግጠኛነቱን ስል እንደገና ፋይሉን ይዘው በቃ በዙሪያው ነው የተነጋገሩበት። እንዴት በቃ እንዴት አንዴ ማት አለ፣ ያው በየጊዜው የማሳየው checkup እንትኑ መረጃው ስላላቸው ይሄ አንዴ ስጋ ሆኖ ነው የሚታየው፣ አንዴ መስመር ሆኖ ነው፣ እንዴት ሊጠፋ ቻለ በቃ ብለው በጣም ነው ግራ የገባው።
ማን ነው ይህንን ነገር ያጠፋው? ያለ surgery ማን ነው የነቀለው? እስቲ ለናዝሬቱ ለኢየሱስ እልልታ ጭብጨባ። ይህን ያደረገልሽ ጌታ ነው እህቴ።
እውነት ነው።
በተለያየ አይነት ስፍራ ሆነው የሚመለከቱሽ ሰዎች ምን ትያቸዋለሽ?
በቃ የሚፈውሰው ጌታ ነው፣ እግዚአብሔር ነው። በቃ ግን እኛ የሚጠበቅብን ማመን ነው። እኔ የእግዚአብሔር ሰው ከጠላት መንደር ተሰረዘ፣ የእሱ ስም ተሰረዘ ሲለኝ አሜን ብዬ ነው ተቀብዬ። በቃ አብሬያቸው የሄድኳቸው አሕዛብ ናቸው፣ አያምኑም፣ ያው ተጨንቀዋል። እኔ ግን ጌታ ኢየሱስ አንተ አታሳፍረኝም እያልኩኝ ነበር የሚሄደው። ስላመንኩኝ ይሄም ሆኖልኛል። በቃ እመኑ፣ ያድናል፣ ኢየሱስ ያድናል። በቃ ከምንም ነገር ያድናል። እኔ ብዙ ምስክርነት አለኝ፣ ግን ለጊዜው እዚህ የተደረገልኝና የመሰከርኩት ከብዙ ነገር ያወጣል ኢየሱስ ያድናል።
ለጌታ ለኢየሱስ እልልታ ጭብጨባ።